የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች ወደ ተመደቡበት ዩኒቨርሲቲ መግባት ጀመሩ። እስካሁንም በርካታ ዩኒቨርሲቲዎች የተመደቡላቸውን 12ኛ ክፍል ተፈታኞች መቀበል መጀመራቸውን ሰምተናል። በተለያዩ አካባቢዎች የአሽከርካሪዎች ግድያ፣ የተሳፋሪዎች እገታ፣ ከሕግ አግባብ ውጭ የሚጠየቅ የኬላ ክፍያ ለስራችን እንቅፋት ሆኖብናል አሉ በዘርፉ የተሰማሩ የአሽከርካሪዎች ማህበራት። በጉዳዩ ዙሪያ የተለያዩ ተቋማት መንግስት እርምጃ እንዲወስድ መጠየቃቸውንም ቀጥለዋል። በቅርቡ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫን አሸነፉ። በባለፈው ጠቅላላ ምርጫ ያልተደረገባቸውን አብዛኞቹን የክልል ምክር ቤትና የፓርላማ መቀመጫዎች ገዢው ብልጽግና ፓርቲ ጠቅልሎ በሙሉ ማሸነፉ ይፋ ተደርጓል። 5000 የሚሆኑ የሰሜን ምዕራብ ትግራይ ዞን የማይጸብሪና ጸለምት ወረዳ ተፈናቃዮች ወደ ቀያቸው መመለሳቸው ተገለጸ። ሰሞኑን በተከናወነው ሶስተኛው ዙር ተፈናቃዮችን ወደ ቀያቸው የማጓጓዝ ተግባር ነው የአካባቢው ነዋሪዎች ወደ ቀያቸው መመለሳቸው የታወቀው። የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር በአዲስ አበባና ጅቡቲ ጉብኝት እንደሚያደርጉ ተጠቆመ። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ ሚኒስትር በድረገጹ ባስነበበው መግለጫ አስታውቋል። በዓለም ገዳይ በሽታ ተርታነት ከቀዳሚዎቹ ዝርዝር ላይ ይገኛል የስትሮክ በሽታ። በኢትዮጵያ የዚህ በሽታ ስርጭት እየጨመረ መምጣቱም እየተሰማ ነው። በዓለም አቀፍ ደረጃ በየዓመቱ 6 ሚሊዮን ዜጎች በስትሮክ ምክንያት ሕይወታቸውን እንደሚያጡ የ National Library of Medicine መረጃ ያመላክታል። አድማጮች፣ የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።